ህዳር 10 2017 ዓ.ም። ጤና ይስጥልኝ፣ እንደምን አመሻችሁ። ኢቲቪ 57 ከኢትዮጵያ ቴሌቪዥን በአዲስ ይዘትና አቀራረብ ወደ እናንተ መድረሱን ቀጥሏል። ክፍል 3 ላይ እንገኛለን። ዋና ዋና ጉዳዮችን ላስቀድም። በጎንደር ከተማ የተጀመሩ ፕሮጀክቶች በፍጥነት እየተከናወኑ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ፍቅር እስከ መቃብር በቅርቡ ይጀምራል። የፍርድ ቤት እግዱም ተነስቷል።
ፍቅር እስከ መቃብር።
በየጊዜው በርካቶችን የአካል አለፍ ሲል ደግሞ የሕይወት ዋጋ እያስከፈለ የሚገኘው ህገወጥ ስደት ዛሬም ድረስ ስጋቱ መቀጠሉ አሳሳቢ ጉዳይ ነው። የቦንጋ ከተማ ነዋሪዎች ለዓመታት የንጹህ ውሃ አቅርቦት ጥያቄያቸው ሊመለስ አለመቻሉን ተናገሩ። ዩክሬን አሜሪካ ያቀረበችላትን ረጅም ርቀት ተወንጫፊ ሚሳይሎችን ወደ ሩሲያ ግዛት ማስወንጨፏን ሩሲያ አስታወቀች። ባልተቋረጠ የእርስ በርስ ጦርነት ውስጥ የምትገኘው ሱዳን ለ2025ቱ የሞሮኮ አፍሪካ ዋንጫ አለፈች የሚሉት ዋና ዋናዎቹ ናቸው። ከኢቲቪ 57 ዜናዎች ጋር አንተነህ ደግፌ ነኝ። አብራችን ቆዩ። ፍቅር እስከ መቃብር በቅርቡ ይጀምራል። የፍርድ ቤት እግዱም ተነስቷል። የኢትዮጵያ ብሮድካስቲንግ ኮርፖሬሽን በአዋጅ የተቋቋመበትን ህብረተሰቡን የማሳወቅ፣ የማስተማርና የማዝናናት ዓላማውን ከግብ ለማድረስ ቀጣይነት ባለው የሪፎርም ስራ ውስጥ ይገኛል። የኢቢሲ የይዘት ጉዞ አካል ሆኖ በአዲስ ዓመት መባቻ መተላለፍ የጀመረው ተወዳጁ ፍቅር እስከ መቃብር ተከታታይ ፊልም በብዙዎች ዘንድ የተወደደ መሆኑንም አይተናል። ኮርፖሬሽኑ ይህን ስራ የባለቤትነት መብቱን ጠብቆ ካቆየው ዋልታ ሚዲያና ኮሚኒኬሽን ፊልም የመስራት መብቱን በህጋዊ መንገድ በመግዛት የደራሲውን ክቡር ዶክተር ሐዲስ ዓለማየሁ ህልም ሊያሳካ በሚያስችል ክብራቸውና የተመልካቹን ፍላጎት በጠበቀ መልኩ ከፍተኛ ወጪ በመመደብ ፊልሙ እንዲሰራም አድርጓል። ይህ እንደ ብሔራዊ ጣቢያ ታሪክ ሰንዶ የማቆየት፣ የማስተላለፍና የማሳደግ ኃላፊነታችን ነው። ይህንን የህግ የሞራልና ሀገራዊ ኃላፊነታችን እየተወጣን ባለንበት ወቅትም የክቡር ዶክተር ሐዲስ ዓለማየሁ ወራሽ ነኝ በሚሉ ሰዎች የፊልሙ መተላለፍ በፍርድ ቤት እንዲታገድም አድርገዋል። ኢቢሲ በህግ የተቋቋመ ሀገራዊ ኃላፊነቱን በአግባቡ ሲወጣ የኖረና ያለ ደራሲውን ስራ በወጋየሁ ንጋቱ ትረካ ከፍ ያደረገና በዚህም በይፋ ደራሲው ያመሰገኑት ተቋም ነው። አሁንም የተደረገውም ያኑ legacy የሚያስቀጥል፣ የደራሲውን ህልም የሚፈታና በህጋዊና እውቅና ባለው ይሁንታቸው የተላለፈው መብት መነሻ በማድረግ ፊልሙን ለእይታ አብቅተናል። ይሁንና አሁን የተከሰተው አይነት ጉዳይ ሲያጋጥም ችግሩን በህግ አግባብ መፍታትም አስፈላጊ በመሆኑ በፍርድ ቤት ክርክር እግድ የሰጠው ፍርድ ቤትም ጉዳዩን ሲያሳይ ቆይቶም ህዳር 9 2017 ዓ.ም በዋለው ችሎት ክርክሩ በስር የፌዴራል መጀመሪያ ደረጃ ፍርድ ቤት እንዲታይ እንዲሁም መስከረም 8 ቀን 2017 ዓ.ም የተሰጠው እግድ እንዲነሳ በማለትም ውሳኔ ሰጥቷል። በዚህ መነሻ በጉጉት ስትጠብቁት የነበረው የፍቅር እስከ መቃብር ፊልም በኮርፖሬሽኑ የመዝናኛ ቻናል ከጥቂት ቀናት በኋላ የሚጀምር መሆኑን እንገልጻለን።
ፍቅር እስከ መቃብር። ደራሲ ሐዲስ ዓለማየሁ። ተራኪ ወጋየሁ ንጋቱ።
ጎጃም ዳሞት አውራጃ ውስጥ መንኩሳ በምትባል አገር
ፍቅር እስከ መቃብርን እንደዚህ ተወዳጅ ለመሆን ያበቃው ወጋየሁ ተመተረኩ በፊት ቆይቷል። ያ መጽሐፍ በገበያ ላይ ግን እሱ ታስተዋወቀው በኋላ ነው ያን ያህል ተወዳጅነት ያገኘው እና ይሄ ችሎታው እንደው ልክ ስሜቱ እየተሰማው ያን ስሜቱን ደግሞ ለመግለጽ በተሰጠው ችሎታ ለመግለጽ በመቻሉ፣ መጀመሪያ ስሜቱን በመውሰዱ በመቀበሉ፣ ሁለተኛ ያን የተቀበለውን ስሜት ለመግለጽ በመቻሉ ነው መቼም ያደነቅኩት።
ፍቅር እስከ መቃብርን መጽሐፍ ለመጀመሪያ ጊዜ ለአድማጭ ጆሮ የደረሰው ለኢትዮጵያ የበኩር ድምፅ በሆነው የኢትዮጵያ ሬዲዮ ነበር። መጽሐፉ ለረጅም ጊዜ በገበያ ላይ ቢቆይም በኢትዮጵያ ሬዲዮ በኩል በወጋየሁ ንጋቱ ተራኪነት ለሕዝብ መድረሱ መጽሐፉን በበርካቶች ዘንድ የማይረሳ እንዲሆን ማድረጉን የመጽሐፉ ደራሲ ክቡር ዶክተር ሐዲስ ዓለማየሁ በአንድ ወቅት ከኢትዮጵያ ቴሌቪዥን ጋር በነበራቸው ቆይታ ተናግረው ነበር። የኢቢሲ ዋና ስራ አስፈጻሚ ጽሕፈት ቤት ኃላፊ አቶ ሞላልኝ መለሰም የፍርድ ቤቱ እግድ መነሳቱ ኢቢሲ የአዲስ ዓመት ስጦታ አድርጎ ያስጀመረው ፍቅር እስከ መቃብር ፊልም መተላለፉን በቅርቡ ይጀምራል ብለዋል። የጽሕፈት ቤት ኃላፊው ኢቢሲና ፍቅር እስከ መቃብር የአብሮነት ጊዜያቸውም ይቀጥላል ብለዋል።
ኢቢሲ የፍቅር እስከ መቃብር ፊልምን ለመስራት ሲዘጋጅ ሙሉ በሙሉ የሕግ ሂደቱ መጀመሪያ ጨርሶ መሆኑን መታወቅ ይኖርበታል። ከክቡር ዶክተር ሐዲስ ዓለማየሁ ይህንን የፍቅር እስከ መቃብር ፊልምን ወደ ፊልም የመቀየር መብትን ሙሉ በሙሉ ቀድሞ ሸጠውታል። በ1995 በተፈረመ ውል ለሜጋ ሸጠውት ነበር። የሜጋ right ደግሞ ሙሉ በሙሉ ለዋልታ ተላልፎ ኢቢሲ ከዋልታ በህጋዊ መንገድ ፊልም የመስራት መብቱን ገዝቶ ነው ወደ ስራ የገባውና።
በርካታ አከራካሪ ሀሳቦች የተነሱበት የፌዴራል መንግስት ሰራተኞች ማሻሻያ አዋጅ ጸደቀ። የሕዝብ ተወካዮች ምክር ቤት አራተኛ ዓመት የስራ ዘመን አምስተኛ መደበኛ ስብሰባውን በዛሬው ዕለት አካሂደዋል። ምክር ቤቱ በውሎው የሰው ሀብት ልማት ስራ ስምሪትና ቴክኖሎጂ ጉዳዮች ቋሚ ኮሚቴ ያቀረበውን የፌዴራል መንግስት ሰራተኞች ማሻሻያ አዋጅ ሪፖርትና የውሳኔ ሀሳብ ላይ ተወያይተዋል። የቋሚ ኮሚቴው ሰብሳቢ ዶክተር ነገሪ ሌንጮ ብዝሃነትን ያማከለና ውጤታማ ሲቪል ሰርቪስ ለመገንባት ታልሞ አዋጁ መሻሻሉን ተናግረዋል። በምክር ቤት አባላት ውይይት ከተደረገበት በኋላ የፌዴራል መንግስት ሰራተኞች ማሻሻያ አዋጅ ቁጥር 1353/17 በመሆን በ3 ተቃውሞና በ4 ድምፅ ተአቅቦ በአብላጫ ድምፅ ጸድቋል። ዘገባው የሪፖርተራችን ሞላ ለማየው ነው። የኢትዮጵያ ሀገራዊ ምክክር ኮሚሽን በቀሪ ክልሎች የሚኖሩ የአጀንዳ ማሰባሰብ ስራዎችን ለማከናወን እገዛዎች እንደሚያስፈልገው የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ተናገሩ። ኮሚሽነሩ የኢትዮጵያ ሀገራዊ ምክክር ኮሚሽን በ9 ክልሎችና ከተማ መስተዳድሮች የተሳካ የአጀንዳ ማሰባሰብ ስራዎች ማከናወኑን የአፈጻጸም ሪፖርቱን ለሕዝብ ተወካዮች ምክር ቤት ባቀረቡበት ወቅት ገልጸዋል። በ615 ወረዳዎችም ሙሉ በሙሉ አጀንዳም ተሰባስቧል ብለዋል። የኮሚሽኑ ዋና ኮሚሽነር ፕሮፌሰር መስፍን አርአያ ኮሚሽኑ በቀሩ ክልሎች በ2 ሳምንት ጊዜ ውስጥ አጀንዳ ማሰባሰብ ስራውም ይቀጥላል ብለዋል። የምክር ቤቱ አባላት ኮሚሽኑ ገለልተኛና አሳታፊነት ላይ ጥያቄ ይነሳበታል ተብለው የተጠየቁት ኮሚሽነሩ የገለልተኝነት መርህን የተጠሉ ስራዎችንም እስካሁን መስራቱን እንዲሁም ጥያቄ አለማስነሳቱንም ተናግረዋል። ባለፉት 6 ዓመታት የተሰሩ የኢኮኖሚ ሪፎርም ስራዎች የሀገሪቱ ምጣኔ ሀብት ወደ ተሻለ ደረጃ እያሸጋገሩ እንደሚገኙ የፕላንና ልማት ሚኒስትሯ ዶክተር ፍጹም አሰፋ ተናገሩ። የሀገሪቱ የረጅም ጊዜ ኢኮኖሚ ትራንስፎርሜሽን ላይ ትኩረት ያደረገ ውይይትም ተካሂዷል። በዚህ ውይይትም የፕላንና ልማት ሚኒስትሩ ዶክተር ፍጹም አሰፋ፣ የገንዘብ ሚኒስትሩ አህመድ ሺዴ፣ የብሔራዊ ባንክ ገዢ ዶክተር ማሞ ምህረቱ፣ የኢትዮጵያ ንግድ ባንክ ስራ አስፈጻሚ አቤ ሳኖን ጨምሮ በፋይናንስና በግሉ ዘርፍ የተሰማሩ ባለድርሻ አካላትም ተሳትፈዋል። ባለፉት 60 ዓመታት መንግስታት ኢኮኖሚውን ለማሳደግ የተለያዩ የማሻሻያ ስራዎች መሰራታቸውንም ገልጸዋል። በዚህም ባለፉት 60 ዓመታት የኢትዮጵያ ኢኮኖሚ በአማካይ በ4.7% አድጓል ተብለዋል። ይሁን እንጂ ከሚጠበቀው አንጻር ኢኮኖሚ በታቀደው ልክ ውጤት አለማምጣቱን የተገለጸው። ታዲያ የኢትዮጵያን ኢኮኖሚ ችግር በመቅረፍ ደረጃ የለውጡ መንግስት ከመጣ ጀምሮ ባለፉት 6 ዓመታት የተከናወኑ የሪፎርም ስራዎች ውጤት ማምጣታቸውም ተጠቅሷል። ባለፉት 6 ዓመታት በኢኮኖሚ በተደረጉ ማሻሻያዎች በተለያዩ ዘርፎች ለውጦች ታይቷልም ተብለዋል። በቅርቡ የተደረገው የተሟላ የማክሮ ኢኮኖሚ ማሻሻያም በውጭ ምንዛሪ አሰራርና ወጪ ንግድ ላይ ከፍተኛ መነቃቃት መፍጠሩ በመድረኩ ተነስቷል። ዘገባው የሪፖርተራችን አባዲ ወይናይ ነው። የኢትዮጵያ መንግስት የሶማሌላንድ ፕሬዚዳንት ሆነው ለተመረጡት አብዱራህማን መሐመድ አብዱላሂ የእንኳን ደስ አሎ መልእክት ማስተላለፉን የውጭ ጉዳይ ሚኒስቴር ገለጸ። ሚኒስትሩ ባወጣው መግለጫ ሶማሌላንድ በቅርቡ ባካሄደችው ፕሬዚዳንታዊ ምርጫ አብዱራህማን መሐመድ አብዱላሂ መመረጣቸው በኢትዮጵያ ሕዝብና መንግስትም የመልካም ምኞት መልእክት አስተላልፈዋል። የተመረጡት ፕሬዚዳንት አብዱራሂም መሐመድ አብዱላሂና ፕሬዚዳንት ሙሴ ቢሂ ላሳዩ ተምሳሌታዊነት ኢትዮጵያ አድናቆት እንዳላት የገለጸው ሚኒስቴሩ መጪው የሶማሊላንድ አስተዳደር ስኬታማ ጊዜ እንዲገጥመውም ተመኝተዋል። የሶማሊላንድ ምርጫ ኮሚሽን የዋዳኒ ፓርቲ እጩ አብዱራህማን መሐመድ አብዱላይ 63.92% ድምፅ በማግኘት ማሸነፋቸውን ይፋ ማድረጉም ይታወቃል።
ስራችንን ጀምረናል። የወደፊቱን አንጋፋ ባንክ የመፍጠር ራዕያችንን እንዘርዝራቸው። ኃላፊነታችንን ከትውልድ ትውልድ በመቀባበል እናሳካዋለን። ምን አይነት አስተዋጽኦና እሴት ያለው ባንክ እናድርገው?
በከፈትናቸው ሁለት ቅርንጫፎች ደንበኞቻችን በታታሪነት በማገልገል የመቆጠብ ባህላችን እንዲዳብር የሚያደርግ፣
በእያንዳንዱ የህይወት እንቅስቃሴ እድገት ከጎን በመሆን በታሪክ አሻራ የሚያሳርፍ፣
ብዙ ትውልድን እያገለገለ ሀገርን በመገንባት ድርሻውን የሚወጣ፣
ቅርንጫፎችን በማብዛት የእያንዳንዱ ሰው ድካም በመቀነስ በየአቅራቢያቸው እየመጣ አገልግሎት የሚሰጥ፣
ለአስደናቂ ሀሳቦችና ህልሞች ስኬት ቁልፍ ሚና የሚጫወት፣
የሁሉንም የማህበረሰብ እሴት ታሳቢ የሚያደርግ፣
ብዙ የስራ ዕድሎችን በመፍጠር ወጣቶችን የሚያሳድግ፣
ማህበራዊ ኃላፊነቱን በግንባር ቀደምትነት በመወጣት አርአያ የሚሆን፣
በሀገራችን የኢኮኖሚ እድገት ላይ የአንበሳውን ድርሻ የሚወስድ፣
ከታላላቅ አገራዊ ፕሮጀክቶችና ተቋማት ጋር አብሮ የሚቆም፣
አዳዲስ ቴክኖሎጂዎችን በማስተዋወቅ ከጊዜው ጋር አብሮ
ለዘመናት እቅዱን እያስፈጸመ በዓለም ላይ ተወዳዳሪነቱን የሚያስቀጥሉ ጠንካራ አመራሮችን እየፈጠረ ከትውልድ ትውልድ በስኬት የሚቆም፣
ታሪክ የሚሰራ፣ ለሀገር አለኝታ፣ ለትውልድ አጋር የሆነ፣ ከፍ ብሎ የሚታይ፣
የሚተማመኑበት ባንክ የኢትዮጵያ ንግድ ባንክ።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆናል። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 በአዲስ ይዘትና አቀራረብ በክፍል 3 ወደ እናንተ እየደረሰ ይገኛል። እየተከታተላችሁን ስለሆነ እናመሰግናለን።
በጎንደር ከተማ የተጀመሩ ፕሮጀክቶች በፍጥነት እየተከናወኑ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ተናገሩ። ምክትል ጠቅላይ ሚኒስትሩ የመገጭ ግድብ ግንባታና የፋሲል ቤተ መንግስት እድሳትን ጨምሮ የከተማዋን የኮሪደር ስራም ተመልክተዋል። አሸናፊ እንዳለ ተጨማሪ አለው።
ምክትል ጠቅላይ ሚኒስትር ተመስገን ጥሩነህን ጨምሮ ቀዳማዊት እመቤት ዝናሽ ታያቸውና ሌሎችም የፌዴራልና የክልል የመንግስት የስራ ኃላፊዎች የተከናወኑ የሚገኙ ፕሮጀክቶችን ለመመልከት ጎንደር ሲደርሱ ደማቅ አቀባበል ተደርጎላቸዋል። በከፍተኛ አመራሮቹ ከተጎበኙ ፕሮጀክቶች መካከል የመገጭ ግድብና የፋሲል ቤተ መንግስት እድሳት የሚገኙበት ሲሆን ምክትል ጠቅላይ ሚኒስትር ተመስገን ፕሮጀክቶቹ በፍጥነት እየተከናወኑ መሆኑን ጠቁሟል።
ለመስኖ ወደ ታች የሚያለማው መስኖ ብቻ ሳይሆን ለጎንደር ከተማም ራሱ የመጠጥ ውሃ ግብዓት ይሆናል ተብሎ የሚታሰብ ግድብ ነውና መገጭ በጣም የምንጠብቀው ነው። በእርግጠኝነት በአጭር ዓመታት ተሰርቶ ወደ አገልግሎት ይገባል ብለን እናስባለን። አያያዙ ጥሩ ነው። ኮንትራክተሩ በደንብ እየሰራ ነው። በጥሩ ሁኔታ እየተሰራ እንዳለ አይተናል። አካባቢውም ሰላማዊ መሆኑን አይተናል። በዚህ አጋጣሚ አሁን ያለንበት የፋሲል ግንብ በጣም ታሪካዊ ለጎንደር ብቻ ሳይሆን ለኢትዮጵያ የነገስታት ታሪክም የመንግስታት ታሪክም ትልቅ ቅርስ የሆነ ነው። የኢትዮጵያ ሕዝብ ቅርስ ነው። የጎንደር ብቻ አይደለም። በጣም በጥሩ ሁኔታ እየተሰራ ያለ ቅርሳችን ነው።
በአዲስ አበባ ከተማ ያለውን ተሞክሮ በመውሰድ እየተከናወነ የሚገኘው የጎንደር የኮሪደር ልማት ስራ በጥሩ ሁኔታ ላይ እንደሚገኝ ምክትል ጠቅላይ ሚኒስትሩ ገልጸዋል።
ጎንደር እንደገና እየታደሰች እንደሆነ እና ጥንት ወደ ነበረችበት አይነት ከፍታ እየተሸጋገረች እንደሆነ የምናይበት ነው። እንግዲህ ለቱሪስቶች በጣም የተመቸ፣ ለወጣቶች መዝናኛነት በጣም የተመቸ ሁኔታ እንዲኖረው ተደርጎ እየተሰራ ስለሆነ የኮሪደር ልማቱም በጣም በጥሩ ሁኔታ እየሄደ ነው።
መንግስት ታሪኮቻችን ታድሰው ለልጅ ልጅ መተላለፍ አለባቸው የሚል የጸና እምነት አለው ያሉት ምክትል ጠቅላይ ሚኒስትሩ የጎንደር ከተማ ነዋሪ ለሰላምና ለልማት ተባባሪ መሆኑን እያሳየ መሆኑንም ተናግረዋል።
በጸጥታ ችግር ውስጥ ከታመሱ ከተሞች አንዷ ጎንደር ነበረች። አሁን በጣም አንጻራዊ ሰላም ያለበት ከተማ ነው። የህዝቡን እንቅስቃሴ አይተናል፣ ገቢዎችንም አይተናል። ፕሮጀክቶችም እንደዚህ ሌት ተቀን እየተሰሩ ነው ያሉት። ስለዚህ ይሄ ስራ እየተስፋፋ በሄደ ቁጥር የሀሳብ ያላቸው አካላት ደግሞ ከድርጊታቸው እየተቆጠቡ ይሄዳሉ። መንግስት ምንጊዜም ለሰላም በሩ ክፍት ነው።
እየተከናወኑ የሚገኙ ፕሮጀክቶች ሲጠናቀቁ ከሚያስገኙት ፋይዳ በተጨማሪ የእውቀት ሽግግር እያስገኙ ስለመሆኑ የገለጹት ደግሞ የአማራ ክልል ርዕሰ መስተዳደር አረጋ ከበደ ናቸው።
የፌዴራል መንግስት አመራሮች በየጊዜው ይህን ፕሮጀክት እንዳይን ብሌናቸው እየተከታተሉት ነው ያለ። ክቡር ጠቅላይ ሚኒስትራችን ጨምሮ በአካል በመገኘትም እንደገና ደግሞ ከፕሮጀክቱ እለት በእለት መረጃ በመቀበልም ከኛም በተጨባጭ ሙያውን ማለት ስራውን ከሚያከናውኑ ሙያተኞች ጭምር እና የኮንትራክተሮች ጭምር መረጃ በመውሰድ በጥሩ ሁኔታ እየተከታተሉት ነው።
የክልሉ መንግስት ሌሎችም በክልሉ እየተከናወኑ የሚገኙ ፕሮጀክቶች በአጭር ጊዜ ውስጥ እንዲጠናቀቁ እየሰራ እንደሚገኝም ርዕሰ መስተዳደር አረጋ ከበደ አሳውቀዋል።
ወደ አጀንዳ ጉዳያችን ነው የምናመራው። ዛሬ በአጀንዳ ጉዳያችን የምናነሳው አስከፊ ስለሆነው ህገወጥ ስደት ነው። በዚህ ጉዳይ ላይ ደግሞ ተጨማሪ መረጃ ሊሰጡን እንግዳ ጋብዘናል። እንግዳችን በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ጽሕፈት ቤት ቡድን አስተባባሪ አቶ እያሱ ቀለሜ ናቸው። ከዘገባዎች በኋላ ይቀላቀሉና መረጃዎችን ይሰጡናል። ወደ ዜናዎች አልፋለሁ። በየጊዜው በርካቶችን የአካል አለፍ ሲል ደግሞ የህይወት ዋጋ እያስከፈለ የሚገኘው ህገወጥ ስደት ዛሬም ድረስ ስጋቱ መቀጠሉ አሳሳቢ ጉዳይ ነው። ለዚህ የሚዳርጉ ገፊ ምክንያቶች ላይ ማተኮር ለዘላቂ መፍትሄ አስፈላጊ መሆኑን የዚህ ሰለባ የሆኑ ዜጎችና በዚህ ላይ የሚሰሩ ተቋማት ይገልጻሉ። ፋሲካ እያሌው ተጨማሪ አላት።
ይህች ወጣት ትምህርቷን አቋርጣ ከቤተሰብ እቅፍ ወጥቶ ከሀገር ርቆ መለወጥን ለማሰብ እድሜዋ ገና ለጋ ነበር። ነገር ግን በአካባቢዋ ከእኩዮቿ የምትሰማው ነገር ሁሉን እርግፍ አድርጎ አስትቶ በልጅነት የስደት መንገድን አስረገጣት።
ከቤተሰብ ጋር ነበር የምኖረው። ከዛ ትምህርቴን እየተማርሁ ነበር። እስከ 8 ተምሬያለሁ። ከዛ እየተማርሁ እያለሁ ጓደኛ ምናምን ሲሄድ ሳውዲ እኔም ብድግ ብዬ ከጓደኛ ጋር ሄድሁ፣ በባህር ማለት ነው። 5 ወር ሰርቻለሁ ሳውዲ ማለት ነው። ከዛ በዛው እኔ አመመኝ፣ በቃ አእምሮ ጭንቀት ያዘኝ። ከዛ በቃ ምንም ራሴን ሳታረገው ከዛ እነሱ ወሰዱ፣ እስር ቤት ጨመሩ። እስር ቤት 3 ወር ምናምን በቃ ማንነቴን አላውቅም።
ለበርካቶች እዛ ሄዶ መለወጥ ግን የጓጉለትን ያህል አልሆነም። ይልቁንም ለከፋ ስቃይ ዳረጋቸው እንጂ።
4 ወር ሰርቼ አምስተኛ ወር ላይ ነው ታመምኩት። እነሱ ነው ላኩት። እኔ እንደው አላቅም። ቦሌ አምጥቶ በቃ ጓደኞቼ ጋር ቀለቀሉና ከዛ በኋላ ለዛው ጓደኞቼ ይዞ ነው መጡት።
ትምህርቴን ለመማር ነበር የምጓጓ፣ ማለት ለመጨረስ። እንግዲህ እየወደቅኩም ቢሆን እየደገምኩም ቢሆን እስካሁን ግን እስከ 8 ስማር አንድም አልወደቅኩም። ደረጃ እየያዝኩ ነበር የምወጣው። ግን ያው በቃ ጓደኛ ሴጣን ብቻ ያሳስታል። ጓደኛ ሲሄድ እኔም ብድግ ብዬ ሄዱ እና ይኸው ሄዶ ምንም ለውጥ ይዤ የመጣሁ ነገር እንደውም ራሴን ነው ያጣሁት።
አጋር ኢትዮጵያ የበጎ አድራጎት ድርጅት በዚህ መንገድ ለስደት ተዳርገው ወደ ሀገራቸው የተመለሱትን ያስጠልላል፣ የሕክምና አገልግሎት እንዲያገኙም ያደርጋል። ታዲያ ወደ ድርጅቱ የሚመጡት ከቅርብ ዓመታት ወዲህ ቁጥራቸው ከፍ እያለ የአካልና የጤና ሁኔታቸው ደግሞ የተባባሰ የሆኑ ዜጎች መበርከታቸውን የተገለጸው።
ከዚህ ቀደም የሌለ ነገር chronic ብለን የምንጠራቸው ህመሞች እየመጡብን ያሉት ቀጥታ ICU ውስጥ እያስተኛን ያለን፣ ICU ውስጥ የሚገቡ አሉ። እዚህም በአስታማሚ ብቻ የምንቀበላቸው አሉ። የአልጋ ቁራኛ ሆኖ የምንቀበላቸው አሉና አሁን ላይ እየመጣ ያለው case በጣም ከባድ የሆኑ ችግሮች ናቸው ያሉት ተመላሾች ላይ። ወንዶቹም የሆኑ ሴቶቹ የመደፈር አደጋ አለ። እዚህ ያልተፈለገ እርግዝና ያጋጥማቸዋል ሴቶቹ። ሌላም ሌላም ተላላፊ ብዙ በሽታዎች አሏቸው። ያንን ሁሉ ተቋቁመው ገብተው በጊዜው ስለማይደርሱበት ልጅ ይዞ መመለስ አለ። የሆነ ነገር ተበድረው የሆነ ነገር ተሸጦላቸው ከብትም መሬትም ተሸጦላቸው ነው የሄዱትና መመለሻ ያጡት እነሱ ናቸው። ተመልሰው ሀገራቸው መግባት አይችሉም። ምክንያቱም በህገ ወጥ ነው የሄዱት። ብዙ ሺህ ብር ከፍለው ነው የሚሄዱት።
ህገወጥ ስደትን አማራጭ የሚያደርጉ ዜጎች እየደረሰባቸው ያለውን ስቃይ ለማቅለል በአንድ በኩል ወደ ሀገር የመመለስ ስራ በየጊዜው ቢሰራም ነገም ይህንኑ መንገድ አማራጭ ለማድረግ የተዘጋጁ ብዙ መሆናቸው ግን አስጊ ሆኗል።
እኛ እንደ መጠለያ ከአቅማችን በላይ እያስተናገድን ያለን በጀት ራሱ donor የሚይዝልን በጀትና አገሪቷ እያመጣች ያለችው ተመላሾች ሊመጣጠን አልቻለም። ይህን ሁሉ ሰው ማስተናገድ አልቻለም። በጣም ብዙ ነው የሚገቡት። መንግስት ያመጣል ወጪ አውጥቶ ተመልሶ እነሱ ዞሮ ይሄዳሉ፣ ተመልሰው ይመጣሉ። ሁለት ሶስት መጠለያ ላይ የሚያጋጥሙ ልጆች አሉ። ሶስት ጊዜ ተጎድቶ ተመልሰው የሕክምና ትምህርት ይሰጣል፣ የጤና አጠባበቅ ትምህርት ይሰጣል መጠለያ ውስጥና ብዙዎቹ እንኳንስ የሰውን ቤት መስራት አቅም ኖሯቸው የራሳቸውን ጤና መጠበቅ እንኳን የሚከብዳቸው ናቸው። ስለዚህ የህገ ወጡ ነው በጣም የከበደን እና አስቸጋሪ ደረጃ የደረሰው የእሱ መንገድ ነው።
የተሻለ ኑሮን ናፍቀው በዚህ በህገወጥ መንገድ ተጉዘው ላላሰቡት መከራ ከተዳረጉና ወደ ሀገር ከተመለሱ ዜጎች ከአንዷ ጋር ባልደረባችን ፋሲካ እያለ ቆይታ አድርጋለች። ከራሷ አንደበት እንከታተል።
ስሜ ምህረት ረዘነ እባላለሁ። እኔ የመጣሁት ከትግራይ ክልል ሆኖ ውቅሮ የተባለው ከተማ አካባቢ ነው የመጣሁት። ቤተሰብ ጋር አይደለም ያደግኩኝ። እስከ ሶስተኛ ክፍል አባቴ ጋር ሆኖ ከእንጀራ እናቴ ጋር ነው ያደግኩ እና የተማርኩትም እዛ ነው። ከዛ በኋላ ደግሞ ወጥቼ በራሴ ግማሽ ሰው ቤት እየሰራሁ ግማሽ ትምህርት እየተማርኩ ነው ያደግኩት። ከዛ ጦርነቱ ሲመጣ ባንክ ሲዘጋ፣ ሁሉ ነገር ሲዘጋ በጣም ጨነቀኝ። ማርገው ጠፋብኝ። በቃ ዝም ብዬ በቃ ጓደኞቼ እዛ አካባቢ የሚሄዱ የሚመላለሱ ነበሩ። ከነሱ ሳወራ ለምን በቃ አትሞክሪ ምናምን ሲሉኝ አጎቴ ያልኩሽ ብሞክርስ ማን ብር ያውልኛል፣ በቃ ማን ይልክልኛል ምናምን ስለው እስኪ ሞክሪውና ችግር የለውም ምናምን ብሎ ነበር። አጋጣሚ ከወጣሁ በኋላ ባህር የመን ተሻግሬ ስደርስ እንዴ ተመለሻለን። አዎ እንዴ ባህር ስሻገር እንዴት እመለሳለሁ ምናምን ስለው እና በቃ ምንም ማድረግ አልችልም እና ተመለሽ ምናምን ሲለኝ የኔ ቤተሰብ በቃ ማርገው ጠፋው። የኔ በቃ እናቴ ያለችኝ መሬት ሽጬ እልክልሻለሁ እንዳትጨናነቅ አለችኝ። ሽጣው ነው ያላከችልኝ። እኔ ባህር ላይ አጋጣሚ ጀልባው ላይ 4 ሰዓት ነው የፈጀብን። ሞተ 20 ሰው ነበር። ተገልብጠን ነበር። ለትንሽ ነው የቀረነው።
እኔ ለራሴ ዘልዬ ነው የገባሁት። ጭራሽ አጋጣሚ ሆኖ የሆነ ልጅ እየጠበቀኝ ነበር። ገብቶ እንደዚህ ነው ያወጣኝ። ገብተሽ እንደዚህ ወጣ ትላለሽ አይደለ? ወደ ባህር ውስጥ ስትገቢ ትሰምጣለሽ እና አንዴ ደግሞ ትወጫለሽ። እንደዛ ስል እንደዚህ ተቀበለኝ እንጂ ሰምጬ ነበር ለራሴ። ሬሳዎች እየረገጥን እንሄድ ነው። የወታደር እንደ ጉቦ ከፍለን 600 የወታደር ስዑዲ ማለት ነው ከፍለን፣ ተአሚን ይባላል በእንትኑ ካሜራዎች አሉ። እዛ ላይ ካሜራው መጠብቅ ነው የከፈልነው። ሌላ መንግስት ወይም ሌላ ወታደር ያለሱ ከመጣው ግን እኛ ይተኮስብናል እና ለዚህ ስለሆነ በሩጫ ነው የምንወጣው። ሬሳዎች አሉ እዛ እየተሞቱ ምናምን እየረገጥን፣ እኔ በዛ ላይ ሬሳዎች ሳይ ደነገጥኩና በቃ እንትኔ እምቢ አለኝ። ስታይ ሰው ረግጠሽ እንዴት ብለሽ ነው የምትረጩ? በዛ ላይ ሽታው ምናምን አለ። እኔ ለራሴ እዛኔ በቃ እንትን አለኝ። በቃ በዛ ላይ ደከመኝ። በቃ በቃ ብሎ ትቶኝ ሄዱ። በቃ እንደዚህ ሁኜ ሊቀር ነው በቃ ምናምን አልኩ። በቃ እዛኔ ሁኜ በቃ ቤተሰቦቼ በቃ ምህረት ሞታ ምናምን ተብሎ የሰው እንደመሰለኝ በቃ እዛ ጋር እንደዚህ እያለኝ አእምሮዬን በቃ እንዲህ በቃ አሁን ቀስ እያልኩ መውጣት ይሻለኛልና ሀበሾች ምናምን ካገኘሁ አልኩ ብቻዬን። ማታ ነው እንግዲህ አስቢ። አራት ደላላ ነው ያለው ከኢትዮጵያ ጀምረሽ እስከ ሳዑዲ አራት ደላላ ነው ያለው፣ አለመሪ ማለት ነው። የኢትዮጵያ አይታይም ጭራሽ፣ በስልክ ብቻ ነው። የመን ስንደርስ ትክክለኛው ደላላ እናገኛለን። ከዛ ለቤተሰብ ብር በቃ ደውሉ ላኩ በሉ ምናምን እንባላለን፣ እንደውላለን። ከዛ ስንደውል ነው የሚላክ። ስትወጭም ሁለት ነገር አስበሽ ነው የምትወጪው። ወይ ትሞቻለሽ፣ ወይ መንገድ ላይ ትቀሪያለሽ፣ ወይ ደግሞ ገብተሽ ትሰሪያለሽ ብለሽ ነው እንትን የምትይው። እና የእግዚአብሔር ፍቃድ ሆኖ እኔ አልገባሁም፣ ከሞትም አልሞትኩም። ተይዤ ወደ ኢትዮጵያ ነው የተመለስኩት። አሁን ማስበው ግን ተመስገን እግዚአብሔር በቃ ማለቴ አልሞትኩም። በጤናዬን ይዤ ህይወቴን ይዤ በመምጣቴም ደስተኛ ነኝ። እዛ ረግጠናቸው የሄድነውስ አፈር እንኳን ያላገኙስ ምን ሊሉ ነው እነሱስ? ከዚህ በኋላ ደስተኛ ሆኜ ከቤተሰቦቼ ከልጄ እንድኖር ነው የምፈልገው እንጂ አቋራጭ የሚባል ስራ እኔ አለመስራት ብዬ ነው የማስበው። ማለቴ ኢትዮጵያ ሆነህም ሀገርም ሆነህም ሰርተህ እንደሚያልፍልህ ነው የማውቀው እንጂ እንትን አይደለም።
በዚሁ የአጀንዳ ጉዳያችን ላይ ተጨማሪ ማብራሪያ ለመጠየቅ እንግዳ ጋብዘናል። እንግዳችን በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ጽሕፈት ቤት ቡድን አስተባባሪ አቶ እያሱ ቀለሜ ናቸው። በጣም አመሰግናለሁ እንግዳችን እዚህ ድረስ ስለተገኙልን።
እኔም በጣም አመሰግናለሁ።
መልካም፣ እንግዲህ ህገወጥ ስደት የሚከናወንባቸው፣ እነዚህ ህገወጥ ስደት ስንል በመኪናም በባህርም በምንም ነው የሚካሄደው እና ዋና ዋና መስመሮች የሚከናወንባቸው የትኞቹ ናቸው? እስቲ ማፖቹ ካርታውን ተጠቅመን እስቲ እናስረዳ።
እንግዲህ እንደ አጠቃላይ የህገወጥ የሰዎች ዝውውር ወይም ህገወጥ ስደት ሲባል የሚጠቀሟቸው በተለይ የህገወጥ የሰው አዘዋዋሪዎች የሚጠቀሙባቸው አራት አይነት የጉዞ መስመሮች ወይም መደበኛ ያልሆኑ የጉዞ መስመሮች አሉ። የመጀመሪያው ሰሜናዊ የጉዞ መስመር የምንለው መደበኛ ያልሆነ የፍልሰት የጉዞ መስመር የምንለው ነው። ይህም ከተለያዩ የሀገራችን ክፍሎች በተለይም ከአማራ ክልል፣ ከኦሮሚያ፣ ከቀድሞው የደቡብ ብሔር ብሔረሰቦችና ሕዝቦች ክልል እንዲሁም ከአዲስ አበባ በመነሳት በመተማ እና እንዲሁም በሁመራ በኩል ሱዳን በመግባት ከሱዳን ሊቢያ እንዲሁም የመን በማድረግ ወደ አውሮፓ የሚደረገው የመጨረሻ መዳረሻቸውን አውሮፓ በማድረግ የሚደረገው የጉዞ መስመር ነው የመጀመሪያው የሚባለው። በጣም አደገኛ የሚባለው የጉዞ መስመር ይሄኛው ሰሜናዊ፣ በጣም ብዙ ሰዎች የማይጠቀሙት ነገር ግን ከፍተኛ የሆነ የጉዞ ጉዳት የሚደርስበት መስመር ሰሜናዊ የጉዞ መስመር የሚባለው ነው።
ይሄ በመኪና የሚደረገው
በመኪና የሚደረገው ማለት ከአዲስ አበባ አዲስ አበባን ጭምር በመጠቀም እንደ መተላለፊያ ሱዳንን በመጠቀም ከመተማ ሱዳን በማድረግ በሁመራና በመተማ በማድረግ ሊቢያ፣ የሜዲተራኒያን ባህርን ጭምር በማድረግ ከፍተኛ የሆነ የዜጎቻችን ጉዳት፣ ሰቆቃ የሚታይበት አደገኛ የሚባለው የጉዞ መስመር ነው። ሁለተኛው የጉዞ መስመር በተለምዶ የኩምሩክ የመስመር የምንለው ጋምቤላን በማለፍ እና ደቡብ ሱዳን በጁባ በማድረግ አሁንም በተመሳሳይ የተለያዩ መተላለፊያ ሀገራትን በመጠቀም አውሮፓንና እንዲሁም ወደ ኢስታንቡል፣ ከአውሮፓም ኢስታንቡልን ጭምር እንደ መዳረሻ በማድረግ የሚደረገው ብዙም ያልተለመደ አሁን በቅርብ የመጣ የጉዞ መስመር ነው። የኩምሩክ የምንለው በጋምቤላ አድርጎ የሚሄደው የጉዞ መስመር ማለት ነው። ሶስተኛው የጉዞ መስመር ምስራቃዊ የጉዞ መስመር የምንለው ነው። ምስራቃዊ የጉዞ መስመር ማለት በጅቡቲና በሶማሊያ የሚደረግ ባህር ይጠቀማሉ።
ባህር ይጠቀማሉ እነሱ።
የኤደን ባህረ ሰላጤንና ቀይ ባህርን የሚደረግ በተለይ ሴቶች የሚጠቀሙት የጉዞ መስመር፣ ይሄኛውም በጣም ኢትዮጵያውያን በተለይ ብዙ ኢትዮጵያውያን የሚጠቀሙት
የጀልባ መስጠም አደጋ ሁሉ የሚያጋጥመው እዛ ላይ ነው።
ከፍተኛ የሆነ የጀልባ መስመጥ አደጋ የሚያጋጥመው ጅቡቲንና ከኢትዮጵያ በአፋርና በጅጅጋ በኢትዮጵያ ሶማሌ በኩል የሚደረገው የጉዞ መስመር ነው። በጣም በብዛት ኢትዮጵያውያን የሚጠቀሙት የጉዞ መስመር በተለይ ከአራቱ ከኦሮሚያ፣ ከአማራ፣ ከአዲስ አበባ ይሄኛው አሁን እያሳየ ያለው የሰሜናዊ የጉዞ መስመሩ ነው።
ሱዳን የሚገባው ሁመራን አልፎ
በሱዳን የሚገባውን እያሳየ የሚሄደው የጉዞ መስመር ነው ይሄኛው እያሳየ ያለው። አራተኛው የጉዞ መስመር የደቡባዊ የጉዞ መስመር የምንለው ነው። በተለይ በሞያሌ በኩል በማድረግ ኬንያ፣ ታንዛኒያ፣ ማላዊ፣ ዛምቢያንና መጨረሻ ደቡብ አፍሪካን እንደ መዳረሻ የመጨረሻ መዳረሻ ደቡብ አፍሪካን በማድረግ የሚደረገው የጉዞ መስመር የጅቡቲ ምስራቃዊ የሚለውን አሁን እያሳየን ያለው የምስራቃዊ
ከመኪናው በኋላ ባህር ይቀበላቸዋል፣
ባህር ይቀበላቸዋል ማለት ነው። ከፍተኛ የሆነ ይህም አደጋ ያለበት የጉዞ መስመር ነው። በዋናነት እነዚህን የጉዞ መስመሮች ማንሳት እንችላለን። በቦሌ የአየር መንገድ በኩል የሚደረገውም ለአጭር ጊዜ በሚቆይ የጉዞ ቪዛ በቦሌ አየር መንገድ የሚደረገው ቪዛም ማን ነው የጉዞ መስመርም ከፍተኛ የሆነ ለዜጎቻችን ስቃይ መከራ የሚዳርጉ መስመሮች ናቸው። ስለዚህ የጉዞ መስመሮችን መደበኛ ያልሆኑ የጉዞ መስመሮችን በዚህ ልናያቸው እንችላለን።
አብዛኛው ሄደው ወደ አውሮፓ ጣሊያን ነው መዳረሻ የሚያደርጉት።
አውሮፓንም ለምሳሌ ምስራቃዊን ካየነው ወደ መካከለኛው ምስራቅና የባህረ ሰላጤ ሀገራትን መዳረሻ በማድረግ የሚካሄድ ነው። ደቡባዊው ደቡብ አፍሪካን ታሳቢ በማድረግ ነው። ሰሜናዊ የምንለው የጉዞ መስመር ነው በዋናነት አውሮፓንና በተወሰነ መጠን መካከለኛው ምስራቅ ሀገራትን ታሳቢ።
ስለዚህ በእነዚህ ጉዞ ውስጥ ነው እገታው፣ ባህር ላይ መቅረቱ፣ ግድያው፣ አፈናው የሚፈጠረው ማለት
በዚህ ሂደት ውስጥ ደላሎች፣ ህገወጥ አዘዋዋሪዎች ከፍተኛውን ሚና ይጫወታሉ። ለምሳሌ የደቡባዊ መስመርን ካየንን ኬንያ ከገቡ በኋላ ደላሎችን ያገኛሉ። ሰው በህገወጥ መንገድ ድንበር የአንድን ሉዓላዊ ሀገር በመጣስ ለመሻገር በሚያደርጉት ሂደት ደላሎች ድጋፍ ያደርጉላቸዋል። በዛ ሂደት አንዳንዴ ከመኪና የመጣል፣ ከውሃ ባህር ውስጥ እንዲሰጥሙ እንዲገለበጡ የማድረግ፣ ሊቢያ ላይ የሚደረገው ደግሞ ገንዘብ ዜጎቻችን እያሰቃዩ ገንዘብ ላኩ ከቤተሰብ አስልኩ በማለት የማሰቃየት ተግባራት ይከናወናሉ። ስለዚህ በዚህ ሂደት ውስጥ የህገወጥ ደላሎች፣ አዘዋዋሪዎች ሰቆቃ ከፍተኛ ነው ማለት ነው። በእነሱ የሚደርሰው ጉዳት ከፍተኛ ነው ማለት ነው።
መልካም። ይህን ካነሳን አሁን እነዚህን ህገወጥ ስደት፣ ህገወጥ ወይም ጉዞ ለመከላከል ምንድን ነው እየተሰራ ያለው ስራ?
እንግዲህ እንደ አጠቃላይ ካነሳን የፍልሰት የሚለውን ሀሳብ ካነሳን በአግባቡ ከተጠቀምንበት ለዜጎቻችን የስራ እድል ለመፍጠር፣ እንደ ሀገርም ለልማት በ remittance ወይም በውጭ ምንዛሬ ለልማትና ለእውቀትና ለቴክኖሎጂ ሽግግርም በተለይ skilled የሆነ የሰው ኃይል ልከን ልናገኝበት የምንችልበት የስራ መስክ ነው። አንድ መስክ ነው ማለት ነው። በህጋዊ መንገድ ከሆነ አንደኛው ትልቁ ነገር በህጋዊ መንገድ እንዲሄዱ፣ በህጋዊ መንገድ ዜጎቻችን መብታቸው፣ ደህንነታቸው፣ ክብራቸው ተከብሮ ተጠብቆ ውጭ ሀገር እንዲሄዱ ማድረግ አንደኛው ህገወጥ የሰዎች ዝውውርን ወይም ህገወጥ ስደት የምንለውን በተለምዶ መከላከያ መንገድ ነው በማለት እንደ መንግስት ከፍተኛ የሆነ ስራ እየተሰራ ይገኛል። የህግ ማዕቀፎችን ከማውጣትም ከተለያዩ መዳረሻ ሀገራት ከነዚህ ዜጎቻችን በተለያየ መንገድ እንደ ሳውዲ አረቢያ፣ የተባበሩት አረብ ኤሚሬትስ እና ሌሎች ሀገራት ጋር የሁለትዮሽ ስምምነት በመፈራረም ጭምር ዜጎቻችን ወደ ውጭ ሀገር በህጋዊ መንገድ እንዲሄዱ ማድረግ አንደኛው የህገወጥ የሰዎች ዝውውር መከላከያ መንገድ ነው በማለት እየተሰራ ይገኛል። ሌላው እነዚህ ወንጀሎች የሚፈጸሙት ባለማወቅም ጭምር ስለ ቅድም አሁን እየሰማን ነበረ የወንጀል ታሪኮችን የተጎጂዎች እያቀረቡ የነበረው ምስክርነት እያየን ነበርና የነሱን ታሪክ ጭምር በመጠቀም ስለ ወንጀሎች አስከፊነት ሰፊ የሆነ የግንዛቤ ፈጠራና ማህበረሰቡን ያሳተፈ የንቅናቄ መድረክ ማድረግ ያስፈልጋል። በዚህ ሂደት ውስጥ ወንጀል ይፈጸማል። በሰዎች ነው የሚነግዱት፣ ብዝበዛ ነው የሚፈጽሙት። እነዚህን ወንጀል ፈጻሚዎች ለሕግ ለማቅረብም ሰፊ ስራዎች እየተሰሩ ይገኛሉ። በተመሳሳይ በዚህ ሂደት ውስጥ ተጎጂ የሆኑ ዜጎችን መልሶ ለማቋቋም፣ በኢኮኖሚ መልሶ ለማቋቋም የሀገር ውስጥ እንደ አጠቃላይ የሀገር ውስጥ የስራ ዕድል ፈጠራ መፍጠሩ እንደተጠበቀ ሆኖ ለእነዚህ ተጎጂ ዜጎች በስነ ልቦና፣ በማህበራዊ፣ በኢኮኖሚ መልሶ ለማቋቋም የተለያዩ ስራዎች እየተሰሩ ይገኛል። በዚህ ሂደት ውስጥ እንደ በሀገር አቀፍ ደረጃ እነዚህ ወንጀሎች ውስብስብ ከመሆናቸው አንጻር በክቡር ምክትል ጠቅላይ ሚኒስትር የሚመራ ብሔራዊ የፍልሰት ምክር ቤት ተቋቁሟል። የዚህ ምክር ቤት አባላት ስናይ የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች እንዲሁም የክልል ከፍተኛ ባለስልጣናት ጭምር በአባልነት የሚሳተፉበት ነው። እስከ ታችኛው የአስተዳደር እርከን ድረስ እነዚህን ወንጀሎች ለመከላከል፣ ለመቆጣጠር የተለያዩ ስራዎች እየተሰሩ ይገኛሉ።
በጣም ነው የማመሰግነው። በፍትህ ሚኒስቴር የብሔራዊ ፍልሰት ትብብር ጥምረት ጽሕፈት ቤት ቡድን አስተባባሪ አቶ እያሱ ቀለሜ በምሽት እዚህ ስቱዲዮ ድረስ ተገኝተው ለሰጡ ማብራሪያ አመሰግናለሁ። መልካም ምሽት።
በጣም አመሰግናለሁ።
በኢቲቪ 57 በአዲስ ይዘትና አቀራረብ ከምናነሳቸው ጉዳዮች አንዱ የዜጎች ድምፅ ነው። ወደዛ ጉዳይ ነው የምናመራው። የቦንጋ ከተማ ነዋሪዎች ለዓመታት የንጹህ አቅርቦት ጥያቄያቸው ሊመለስ እንዳልቻለ ተናግረዋል። ነዋሪዎቹ የውሃ ፍላጎታቸውን ለማሟላት የምንጭ ውሃን እየተጠቀምን ነው ያሉ ሲሆን ይህ ደግሞ ለጤና ችግር እየዳረግን ነው ብለዋል። ሰለሞን ከበደ ተጨማሪ አለው።
የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል መቀመጫዋ ቦንጋ ከተማ ለምለም ተፈጥሮን የታደለች በርካታ ወንዞችና የውሃ ሀብት ያላትም እንደሆነች ትነሳለች። ነገር ግን ከተማዋ በውሃ ተከባ ውሃ ተጠምታለች። በቦንጋ ከተማ የቧንቧ ውሃ በቀላሉ የሚገኝ አልሆነም። የኢትዮጵያ ቴሌቪዥን ከ2 ዓመታት በፊት ወደ ቦንጋ አቅንቶ ይህንኑ የነዋሪዎችን ቅሬታ አሰምቶ ነበር።
ቦንጋ ላይ ቁጭ ብለህ አንድ ጀሪካን ውሃ 20 ብር መግዛት ከዚህ የበለጠ አሳፋሪ ነገር ምን አለ? አሁን ከሆስፒታል ብትሄዱ፣ ጤና ጣቢያ ብትሄዱ አብዛኛው ትልቁ በሽታ F5 ናቸው። እነኚህ በውሃ ወለድ በሽታ በንጽህና ጉድለት የሚመጡ በሽታ ውጤቶች ናቸው የምታያቸው።
እኛ የምንጠቀመው የምንጭን ውሃ ነው። ቧንቧ ይመጣል ይባላል ወይ በወር አንዴ ነው ወይ በ3 ወር አንዴ ነው የሚመጣው። እሱም ከመቆየቱ የተነሳ እጅግ የተበላሸ ውሃ ነው እንጂ ንጹህ ውሃ ያገኘን አይደለም።
ከሰሞኑ የኢትዮጵያ ቴሌቪዥን ወደ ቦንጋ በድጋሚ በማቅናት ነዋሪዎች የውሃ ችግሩ ተቀርፎላቸው እንደሆነ ጠይቋል። የከተማዋ ነዋሪዎች ይህ የውሃ ችግር ዛሬም እንዳልተቀረፈ ነግረውናል።
ቦንጋ ከተማ ላይ ያው ውሃ እጥረት አለ። ምክንያቱም ያው ትልቅ ፕሮጀክት ውሃ እዚህ ከተማ ላይ ከገባ ቆይቷል። እስካሁን ግንባታው አልተጠናቀቀም። ከሀገራችን ላይ የውሃ ችግር በሌለበት ችግር ሆኖ የተገኘው ምክንያት አንዱ የፕሮጀክት መጓተትም ሊሆን ይችላል ብዬ ነው። ፕሮጀክቱን ተከታትሎ ቢጨርሱ ከተማው ይበልጥ ትልቅ ውሃ አለው ብዬ ነው የሚያስበው።
ለብዙ ዓመታት ከድሮ መንግስታት ጀምሮ ውሃ ይሰራል ይሰራል፣ ተሰርቶ አናይም። ሁሌ ይሰራል ነው ፕሮጀክቱ አለ። በአዲሱም ክልልም መጥቶ ፕሮጀክቱን ይዞ ቀጥሎ ውሃና ማዕድን ባላይ ጀምሮታል። ግን ውሃ ሲፈስ አናየውም።
እኔ ጋር ሲመጣ ቧንቧ አለኝ አስገብቻለሁ፣ ተጠቅሜ አላውቅም እንጂ የውሃ ችግሮች የሉም አይደለም፣ አሉ። አንድ ውሃ ለአገር እድገት ውሃ ወሳኝ ነው።
ውሃ ለሰው ልጅ አስፈላጊ ነው። በቀን ውስጥ ይጠጣል፣ ይታጠባል። ሲነሳም ሲተኛም ውሃ አስፈላጊ ነው።
በየቦታው ከሚገኙ ምንጮች በጀሪካን ተቀድቶ የሚመጣ ውሃ ገዝተው እየተጠቀሙ እንደሚገኙ የሚናገሩት ነዋሪዎቹ የጤናችን ጉዳይ አስጊ ሆኗል ይላሉ። አንድ ጀሪካን ከ15 እስከ 20 ብር እየገዙ መጠቀማቸው የኢኮኖሚ አቅማቸውን እየፈተነው መሆኑንም ነዋሪዎቹ ያነሳሉ።
ምንጭ ነው የምንጠቀመው። በየቦታው ምንጭ አለ። በአንድ መንደር ሁለት ሶስት ቦታ ምንጭ አለ። ጤናው እንግዲህ ፈጣሪ ጋር አብረን ያው ሕክምናም ብዙ በሽታዎች አሉ፣ ተቋቁመን እንኖራለን። አብረን ለምደነዋል።
በጀሪካን የሚገዙ ውሃዎች ናቸው የሚጠጡ። እነሱ አሁን ባልታወቁ ባክቴሪያዎች የመጠቃት ነገሩ ሊኖር ይችላል። ምክንያቱም ውሃ ከየት መጣ የሚታወቅ ነገር የለም። ከምንጭ መጣ የሚባለው ነገር ነው። ወራጅ ውሃም አለ በብዛት፣ ከዛም ይቀዳል። ያው ብዙ ጊዜ ባጃጅ ያለውን በባጃጁ ያመላልሳል። አህያ ያለውን በአህያ፣ በተለያየ transportation ነው የተንቀሳቀሰ ያለው።
አንድ ጀሪካን 15 ብር የሚቀዳው አሁን እዛ 15 ብር የሚቀዳ አንድ ጀሪካን የሚቀዱት 20 ብር የሚቀዱ አሉ። እዛን ገዝተን የሚጠቀሙት
አንድ ሶስት ከ400 500 ብር ያወጣል። በቀንም ምግብ ቤቶች እስከ 400 ሊያወጡ ይችላሉ። አንድ ጀሪካን 20 ብር እስከሚያመላልሱበት እስከ ቦታው ድረስ ቦታ ይወስናል። ውስጥ የሚገባ አለ፣ ውጭ አለ።
መንግስት ሁሌም ተስፋ ቢሰጠንም የቧንቧ ውሃ ህልም ሆኖብናል የሚሉት ነዋሪዎቹ የማያዳግም ምላሽ ሊሰጠን ይገባል ሲሉ ለኢቲቪ ቅሬታቸውን ገልጸዋል።
አሁን በየቦታ ቦኖ አለመኖር በፊት ነበረ፣ አሁን ላይ አለመኖር፣ የሰው ፍላጎት ደግሞ አሁን ክልል እንደመሆናችን መጠን ደግሞ የሰው ብዛት ጨምሯል። እንደዛም ደግሞ የውሃ አሁን በየምግብ ቤት ብትሄድ አይኖርም። ያ ምንድነው? ተደራሽነት ነው። ቧንቧ አለ፣ አሰራር ላይ ነው እንጂ ሌላ ነገር አለ።
ለፌዴራል መንግስት የሚለው ሁሌ በቃ ውሃ አለ ውሃ አለ ከምንባል በአካል ወርዶ ቢያይልን። ከድሮ መንግስታት ጀምሮ መጣን። በዚህ መንግስት አሁን ለውጥ አይተናል። አሁን መንገድ ልማት ብትሄድ ጥሩ መንገድ ለውጥ አለው። በየቦታው መሰረተ ልማቶች ቆንጆ ናቸው። ከድሮ ይሻላሉ። አሁን ያላየነው ውሃ ነው ያላየነው።
ህብረተሰቡ ጥያቄ በተከታታይ ቢያቀርብም መልስ አይሰጥም። ለዚህ መንግስት ይህን ጉዳይ ከየትኛውም አካል ጋር ተቀናጅቶ ይሰራና ወደ ተግባር የሚገባበትን ነገር ቢያመቻች መልካም ነው ብዬ ነው የሚናገረው።
ውሃ የሰው ልጅ የኑሮ መሰረት በመሆኑ ተደራሽነቱን ማረጋገጥ አስፈላጊነቱ ጥያቄ የለውም። የንጹህ ውሃ ተደራሽነት በርካታ ተያያዥ የጤና ችግሮችን ስለሚቀርፍ መንግስታት ትኩረት ሊያደርጉበት እንደሚገባ በተደጋጋሚ ይገለጻል።
የነዋሪዎችን ቅሬታ አስመልክተው ምላሽ የሰጡን የቦንጋ ከተማ ውሃ አገልግሎት ስራ አስኪያጅ አዱኛ ፍቃዱ የከተማዋን የውሃ ችግር ለመፍታት የተጀመሩ ፕሮጀክቶች አለመጠናቀቅና በከተማ ያለው የውሃ ቧንቧ መስመር ማርጀት ለውሃ እጥረት ምክንያት ሆኗል ብለዋል።
አጠቃላይ የውሃ discharge ኡ ለከተማ በቂ አይደለም። አሁን ባለው ደረጃ የተወሰነ የውሃ discharge ብቻ ነው ያለን፣ ጉድጓዶች የተወሰኑ ናቸው። ያ ማለት ደግሞ ለአጠቃላይ ለከተማ ህብረተሰብ በቂ የሚሆን አይደለም። ባለው ሙሉ እንኳን አቅሙ ኖር አጠቃላይ ነገሩ ተመቻችቶ እንደውም ባለው ውሃ መጠቀምና ማሰራጨት ብንችል ራሱ በቂ ስላልሆነ ይህ አንደኛና ዋነኛው ችግር ነው። ሁለተኛ ደግሞ ከዚህ ጋር ተያይዞ የመስመር ዝርጋታ አጠቃላይ ያሉ የውሃ መሰረተ ልማት የቆዩ ናቸው። አሁን ባለው ደረጃ የተሻሻሉ አይደለም። ከተዘረጉት 20 ዓመት እና ከዛ በፊት ያሉት ናቸው በብዛት ያሉት እና በጣም አሮጌ የሆኑ ሁሉንም ደግሞ በዛ አጠቃሎ አሁን ላለው ህብረተሰብ በበቂ ሁኔታ መስጠት የሚችሉ አይደለም።
በቀጣይ ባለው አቅም ለነዋሪዎቹ ውሃን ተደራሽ ለማድረግ እየተሰራ መሆኑን ነው ዋና ስራ አስኪያጁ የገለጹት።
እኛ እንደ ውሃ አገልግሎትም እንደ ከተማ አስተዳደርም ሁለተኛ ደግሞ ያው እንደ ዞኑ ውሃ መምሪያም እየደገፉን እየተሰራ ያለው አጠቃላይ የነበሩንን መስመሮች ያሉንን መስመሮች በተቻለ መጠን ውሃን በቻልን መጠን 24 ሰዓት እየገፋን ማለት ይሄ ውሃ ስርጭቱ እንዳይቆራረጥና ሁለተኛ ደግሞ በየቦታው የሚበላሹና በተለያየ ምክንያት የሚበላሹትን መስመሮች ፈጣን ምላሽ ለመስጠት እየተሞከሩ ያሉ ስራዎች ናቸው በብዛት ያሉት። ምክንያቱ ያለውን ማስቀጠል ያለውን ነገር ማስቀጠል እንጂ ማስፋፊያዎችን መስራት እንደ ከተማ አስተዳደር እንደ ውሃ አገልግሎትም እየተሰሩ አይደሉም እና እነዚህ ናቸው።
በፌዴራል የመንግስት ተቋማት ተጠያቂነትን የሚያረጋግጡ የኦዲት ግኝቶች በምርመራ ዘገባ ሰፊ ሽፋን ሊያገኙ እንደሚገባ የፌዴራል ዋና ኦዲተር አስታወቀ። የምርመራ ዘገባዎችን አጠናክሮ ለመቀጠል ኢቢሲና የፌዴራል ዋና ኦዲተር መስሪያ ቤት ስምምነት አካሂደዋል። ወይንሸት ደጀኔ ተጨማሪ አላት።
ኢቢሲ በኢትዮጵያ ግንባር ቀደም ሚዲያ በመሆኑ በሀገረ መንግስት ግንባታ ላይ አሻራውን እያሳረፈ ይገኛል። በዓላማ የሚመሳሰሉት ኢቢሲና የፌዴራል ዋና ኦዲተር መስሪያ ቤት በጋራ ለመስራት ተስማምተዋል። የፌዴራል ዋና ኦዲተር መስሪያ ቤት በኦዲት ግኝት የሚበዘበዙ የሕዝብ ሀብት የሆኑ የፌዴራል ተቋማትን መርምሮ ተጠያቂ ሲያደርግ፣ ኢቢሲ ደግሞ በምርመራ ዘገባው የሕዝብ ድምፅ በመሆን ሙስናና ብልሹ አሰራርን እየታገለ ይገኛል። የምርመራ ዘገባዎች አጠናክሮ ለመቀጠል ተጠያቂነትን የሚያረጋግጡና አስተማሪ የሆኑ የፌዴራል መስሪያ ቤት ተቋማት የኦዲት ግኝት በምርመራ ዘገባ ተጠናክረው መቀጠል እንዳለባቸውም የፌዴራል ዋና ኦዲተር መስሪያ ቤት ወይዘሮ መሰረት ዳምጤ ተናግረዋል።
ሁሉንም የፌዴራል ተቋማት በተሰጣቸው ተግባርና ኃላፊነት መሰረት ስራቸውን እየሰሩ መሆኑን እንመረምራለን። የምንሰራቸው ስራ በተለይ ተጠያቂነትን መረጋገጥ ያለባቸው፣ አስተማሪ ሊሆኑ የሚችሉትን ስራዎች የምናስተላልፈው በዚህ ጣቢያ ነው። እስካሁንም በአይናችን ፕሮግራምም በርካታ ነገሮች እየተላለፉ ነው ያሉት። በዜናም የሚተላለፉ አሉ፣ በአይናችንም የሚተላለፉ አሉ። ደግሞ ዛሬ የተፈራረምነው ሳያቆራርጥ በተለይ እስካሁን ድረስ ሲሰራ የነበረው በእናንተ ተነሳሽነት ከሪፖርት እያነሳችሁ ነው። አሁን ግን ይህን ውል ከገባን እኛም የትኛው ነው ከሙያው እኛ ጋር ስላለ የትኛውን የበለጠ ለሕዝብ ይደርስ ተደራሽ ሊሆን የሚችለው የሚለውን፣ አስተማሪ ሊሆን የሚችለውን እየመረጥን የመስጠት እድሉ አለ ማለት ነው።
በተቋማት በምርመራ ዘገባ ከውድቀቱም ከቅጣቱም ዜጎች እንዲማሩ ሊያደርግ በሚችል መንገድ ኢቢሲ ለፌዴራል ዋና ኦዲተር መስሪያ ቤት ትልቅ የሚዲያና ኮሚኒኬሽን አቅም እንደሚሆንም የኢቢሲ ዋና ስራ አስፈጻሚ አቶ ጌትነት ታደሰ ገልጸዋል።
ክቡር ጠቅላይ ሚኒስትሩ በምክር ቤት ተገኝተው ሙስናና ብልሹ አሰራርን በተመለከተ የመንግስት ኃላፊዎች አንደኛ በኃላፊነትና በተጠያቂነት እንዲሰሩ መሆን አለበት፣ ሚዲያዎችም ይሄንን ትኩረት አድርጋችሁ ስሩ የሚል ግልጽ direction ተቀምጧል። ይሄ ለኢትዮጵያ ሕዝብም የተላለፈ ነው፣ ለአመራሩም የተላለፈ ነው፣ ለመንግስት ሰራተኛውም የተላለፈ ነው፣ ለሚዲያውም የተላለፈ ነው። ፖሊሲ ነው ማለት ነው በሌላ አነጋገር። ከዚህ አንጻር ምን ያህል ነው የሰራነው ብለን ስንጠይቅ የሚገባውን ያህል ሰርተናል ብለን አንወስድም። አድማጭ ተመልካቹም ይጠይቀናል። በዚህ ረገድ ሰፋ ያለ ስራ እንድትሰሩልን እንፈልጋለን የሚል ጥያቄ ያቀርባሉ። ስለዚህ የዛሬው ስምምነት አንዱ ዋና ኦዲተር የተቋቋመለትን ዓላማ ይበልጥ ተደራሽ እንዲሆን፣ ይበልጥ አስተማሪ እንዲሆን፣ ከስኬቱም ሰው እንዲማር፣ ከውድቀቱም ከቅጣቱም ሰው እንዲማር ሊያደርግ በሚችል መንገድ ትልቅ የሚዲያና የኮሚኒኬሽን ክንድ ሆኖ ሚዲያው የሚያገለግልበትን እድል ያገኘንበት ስለሆነ ለዚህ እጅግ በጣም እናመሰግናቸዋለን።
በኢቢሲ የተጀመሩ የምርመራ ዘገባዎች ተጠናክረው እንደሚቀጥሉም የኢቢሲ ዋና ስራ አስፈጻሚ ገልጸው የሚመለከታቸው የተቋማት ኃላፊዎች ፈቃደኛ መሆን አለባቸውም ብለዋል። የፌዴራል ዋና ኦዲተር መስሪያ ቤት ዋና ኦዲተር ወይዘሮ መሰረት ዳምጤ የተመራ ልዑክም የኢቢሲን ሚዲያ ኮምፕሌክስን ጎብኝቷል።
አሁን ደግሞ የውጭ ምንዛሬና ዓለም አቀፍ የግብይት መረጃን ተከታትለን እንመለስ። የውጭ ዜና። ዩክሬን አሜሪካ የሰጠቻትን ረጅም ርቀት ተወንጫፊ ሚሳይሎችን ወደ ሩሲያ ግዛት ማስወንጨፏን ሩሲያ አስታወቀች። ከቀናት በፊት የዩክሬኑ ፕሬዝዳንት ዘለንስኪ አሜሪካ ረዥም ርቀት ተወንጫፊ ሚሳይሎችን ወደ ሩሲያ ምድር እንድናስወነጭፍ ፈቅዳለች ማለታቸው የሚታወስ ነው። ከሰዓታት በፊት ዩክሬን ያስወነጨፈቻቸው አምስት ሚሳይሎች ወዲያውኑ በሩሲያ ጦር ተመተው መውደቃቸውን የገለጸው የሩሲያ መከላከያ ሚኒስቴር አንዱ ግን ተመቶ በጦር ሰፈር ላይ በማረፉ እሳት ማስነሳቱን ገልጸዋል። የዩክሬን መከላከያ ሚኒስቴርም ቀደም ብሎ ባወጣው መግለጫ ከድንበር 100 ኪሎ ሜትር ርቀት የሩሲያን የጦር መሳሪያ ማከማቻ ማውደሙንም አስታውቋል።
የሩሲያ መከላከያ ሚኒስቴርም እንዳስታወቀው ዩክሬን የሰነዘረችው ጥቃት አጸፋው የከፋ የሚሆን ነው ብለዋል። በዚህ ጦርነት የምዕራባውያን ሀገራት ከባድ መሳሪያዎች ጥቅም ላይ ከዋሉ ሩሲያ የኒውክሌር መሳሪያ ልትጠቀም እንደምትችል የሩሲያ ፕሬዝዳንት ቭላዲሚር ፑቲን መግለጻቸው የሚታወስ ነው። ዩክሬን የተኮሰቻቸው ሚሳይሎች እስካሁን 300 ኪሎ ሜትር ተምዘግዝገው ኢላማቸው መምታት የሚችሉ ስለመሆናቸውም ተገልጿል። ዘገባው የቢቢሲ ነው። የአሜሪካው ልዩ መልእክተኛ አሞስ ሆችስቴን ዛሬ የሊባኖስ መዲና በሆነችው ቤይሩት ተገኝተዋል። መልእክተኛው የሊባኖስ ሄዝቦላ አሜሪካ ባለፈው ሳምንት ያቀረበችው ረቂቅ የተኩስ አቁም ሀሳብ መቀበሉን ተከትሎ ነው ወደ መካከለኛው ምስራቅ ያቀኑት። የተኩስ አቁም ስምምነቱን በተመለከተ ማብራሪያ በሚያስፈልጋቸው ጉዳዮች ዙሪያም የፊት ለፊት ምክክር እንደሚያደርጉም ይጠበቃል። በአሜሪካ አደራዳሪነት የጀመረው ጥረት ተስፋ ሰጪ ስለመሆኑ በስፋት እየተዘገበ ይገኛል። ህይወት አበበ በዝርዝር ተመልክተዋለች።
መቀመጫውን በሊባኖስ ያደረገው ታጣቂ ቡድን ሄዝቦላህ ከእስራኤል ጋር ያለውን ታሪካዊ ግጭት ለመረዳት ወደ ኋላ 18 ዓመታትን መመለስ ያስፈልጋል። እንደ አውሮፓውያኑ የጊዜ ቀመር 2006 ላይ እስራኤል የጦር መሳሪያዋን እንድታቀባብል ምክንያት የሆናት ሄዝቦላህ የእስራኤልን ድንበር አልፎ የፈጸመው ጥቃት ነበር። በጥቃቱ ሶስት ወታደሮቿ ተገድለዋል፣ ሁለቱ ደግሞ ተማርከው ተወስደዋል። ይህ በጊዜው እስራኤል በሊባኖስ ላይ ትልቅ ወታደራዊ ዘመቻን እንድትጀምር አድርጓት እንደነበር ይነገራል። ይህ ግጭት ባለፈው የፈረንጆቹ ዓመት የጥቅምት 7ቱ የሐማስ ጥቃትን ተከትሎ እስራኤል በጋዛ ላይ በወሰደችው እርምጃ ዳግም ተቀስቅሷል። በደቡባዊ ሊባኖስ በስፋት የሚንቀሳቀሰው ሄዝቦላህ በእስራኤል ሰሜናዊ ድንበር ላይ ጥቃት መፈጸሙ ቀጠናው ላይ አዲስ የጦርነት ማስጀመሪያ ፊሽካ ነፍቷል። በኢራን ድጋፍ እንደሚደረግለት የሚነገረው ሄዝቦላህ በሊባኖስ ግዛት ውስጥ በመሆን በቀጠናው ጉልህ ሚናን እንደሚጫወት ይነገራል። ቡድኑ እስራኤል በጋዛ ላይ የምታደርገውን ጥቃት የማታቆም ከሆነ የማያባራ ራስ ምታት ሆኖ እንደሚቀጥል ብዙ ጊዜ ሲዝት ተደምጧል። ታዲያ የመካከለኛው ምስራቅ ወደ ለየለት የጦር ሜዳ መለወጥ ያሳሰባቸው ምዕራባውያን ሀገራት በተለያዩ መንገዶች ስጋታቸውን ሲገልጹ ከርመዋል። ከሀገራቱ መካከል ደግሞ አሜሪካ ቀዳሚዋ ናት። ዋሽንግተን የተኩስ አቁም ስምምነት ላይ እንዲደረስ በሚል በዛሬው ዕለት ልዩ መልእክተኛዋን አሞስ ሆችስቴንን ወደ ሊባኖስ ልካለች። ጉምቱ የአሜሪካ ዲፕሎማት መሆናቸው የሚነገረው ሆችስቴን በመዲናዋ ቤይሩት መገኘታቸው ከሄዝቦላህም ወገን ሆነ ከሊባኖስ መንግስት በጎ የሆነ ምላሽ ማግኘቱን አልጀዚራ አስነብቧል። አሜሪካ ልዩ መልእክተኛዋን ወደ ቀጠናው የላከችው ሄዝቦላህ በሊባኖስ የአሜሪካ አምባሳደር ሊዛ ጆንሰን ለሊባኖስ ፓርላማ አፈ ጉባኤ ናቢህ ቤሪ ላቀረቡት ረቂቅ የተኩስ አቁም ሰነድ አዎንታዊ ምላሽ በመስጠቱ ነው። የሊባኖሱ ጠቅላይ ሚኒስትር ነጂብ ሚካቲ ከአልአረቢያ ቴሌቪዥን ጋር ባደረጉት ቆይታ በረቂቁ ዙሪያ ማብራሪያ የሚፈልጉ ጉዳዮች ቢኖሩም በአብዛኛው የተስማሙበት መሆኑን ገልጸዋል። የአሜሪካው ልዩ መልእክተኛ አሞስ ሆችስቴንም ማብራሪያ በሚያስፈልጋቸው ጉዳዮች ዙሪያ የፊት ለፊት ምክክር እንደሚያደርጉ ሲኤንኤን ዘግቧል። ቴልአቪቭ በበኩሏ በወዳጇ ዋሽንግተን በኩል የቀረበውን የተኩስ አቁም ሀሳብ እንደምትቀበለው ቢነገርም የእስራኤል ጄቶች በቤሩትና አካባቢው የሚፈጽሙት ድብደባ ተጠናክሮ ቀጥሏል። ሄዝቦላህም ወደ እስራኤል ሮኬቶችን መተኮሱም እንዲሁ። እስራኤል በትላንትናው ዕለት በቤሩት በፈጸመችው ጥቃት አምስት ሰዎች መገደላቸውንና ከ30 በላይ መቁሰላቸውን የሊባኖስ የጤና ሚኒስቴር ገልጿል። ሄዝቦላህም ትላንት ምሽት ወደ ቴልአቪቭ ሮኬቶችን በመተኮሱ ምክንያት መዲናዋ በማስጠንቀቂያ ደውል ድምፅ ተረብሻ አምሽታለች ነው የተባለው። ተመቶ የወደቀ ሚሳኤልም በስድስት ሰዎች ላይ ጉዳት ማድረሱን የእስራኤል ጦር ባወጣው መግለጫ ጠቁሟል። የሄዝቦላህ ሮኬት በሰሜናዊ እስራኤል ሽፋ አምር ከተማ የሚገኝ ህንፃን መትቶ የአንድ ሰው ህይወት ማለፉም ተገልጿል። በ8 ሳምንታት ውስጥ ከ1 ሚሊዮን በላይ ሊባኖሳውያንን ከቀያቸው ያፈናቀለው የእስራኤልና ሄዝቦላህ ጦርነት እንዲቆም በአሜሪካ አደራዳሪነት የተጀመረው ጥረት ተስፋ ሰጪ ስለመሆኑ በስፋት እየተዘገበ ይገኛል። የተኩስ አቁም ድርድሩ የ2006ቱን የእስራኤልና ሄዝቦላህ ጦርነት ባስቆመው የመንግስታቱ ድርጅት የውሳኔ ሀሳብ ላይ የተመሰረተ እንዲሆን ተጠይቋል። የውሳኔ ሀሳቡ ሄዝቦላህ ከእስራኤል ሰሜናዊ ድንበር በ20 ኪሎ ሜትሮች እንዲርቅ የሚጠይቅ ነው። የሊባኖሱ ቡድን እንዲደራደሩ እውቅና ለሰጣቸው የፓርላማ አፈ ጉባኤ ናቢህ ቤሪ የላከው ምላሽም ለጸጥታው ምክር ቤት የውሳኔ ሀሳብ ተገዢ መሆኑን ያመላከተ ነው ተብሏል። ከሲኤንኤን ጋር ቆይታ ያደረጉ የዘርፉ ተንታኞች እስራኤል ከሄዝቦላህ ጋር የምታደርገው የተኩስ አቁም ስምምነት ሀገሪቷና አጋሮቿ በጋዛ ታግተው የሚገኙ ዜጎችን ለማስለቀቅ ያላቸውን ፍላጎት ለሐማስ ፍንትው አድርጎ ያሳያል ያሉ ሲሆን፣ ሐማስም የታገቱትን እንዲለቅ ተጽዕኖ ውስጥ ሊከተው ይችላል የሚል ሀሳባቸውን አንስተዋል። እስራኤል በመስከረም መጨረሻ ላይ የሄዝቦላህ ቡድን ኢላማ ናቸው ባለቻቸው ስፍራዎች ላይ የአየር ዘመቻ ጀምራ በጥቅምት 1 ደግሞ በደቡባዊ ሊባኖስ ላይ የመሬት ጥቃትን መጀመሪያው ይታወሳል። እስካሁን ቴል አቪቭ በቤሩት ላይ በፈጸመችው ጥቃት ከ3500 በላይ ሰዎች መገደላቸውንና ወደ 15,000 የሚጠጉ ሰዎች ደግሞ መቁሰላቸውን የሊባኖስ የጤና ሚኒስቴር መረጃ ያመላክታል።
ባልተቋረጠ የእርስ በርስ ጦርነት ውስጥ የምትገኘው ሱዳን ለ2025 የሞሮኮ አፍሪካ ዋንጫ አልፋለች። የሀገሪቱ ብሔራዊ ቡድንም ሆነ ክለቦቿ አህጉራዊና ሀገራዊ ጨዋታዎችን በስደት እያከናወኑ ግን ስኬታማ መሆናቸው በእግር ኳሱ ከማይረሱ አጋጣሚዎች አንዱ ሆነዋል። ኢቲቪ 57ን ለማጠናቀቅ ዋና ዋና ጉዳዮችን በድጋሜ ላስታውሳችሁ። በጎንደር ከተማ የተጀመሩ ፕሮጀክቶች በፍጥነት እየተከናወኑ ነው ሲሉ ምክትል ጠቅላይ ሚኒስትር ተመስገን
እንደገና እየታደሰች እንደሆነ እና ጥንት ወደ ነበረችበት አይነት ከፍታ እየተሸጋገረች እንደሆነ የምናይበት ነው።
በኢቢሲ ሲተላለፍ የነበረው ፍቅር እስከ መቃብር በቅርቡ ይጀምራል። የፍርድ ቤት እግዱም ተነስቷል።
ፍቅር እስከ መቃብር።
በየጊዜው በርካቶችን የአካል አለፍ ሲል ደግሞ የሕይወት ዋጋ እያስከፈለ የሚገኘው ህገወጥ ስደት ዛሬም ድረስ ስጋቱ መቀጠሉ አሳሳቢ ጉዳይ ነው። የቦንጋ ከተማ ነዋሪዎች ለዓመታት የንጹህ አቅርቦት ጥያቄያቸው ሊመለስ እንዳልቻለ ተናገሩ። ዩክሬን አሜሪካ የሰጠቻትን ረጅም ርቀት ተወንጫፊ ሚሳይሎችን ወደ ሩሲያ ግዛት ማስወንጨፏን ሩሲያ አስታወቀች። ባልተቋረጠ የእርስ በርስ ጦርነት ውስጥ የምትገኘው ሱዳን ለ2025 የሞሮኮ አፍሪካ ዋንጫ አለፈች የሚሉት ዋና ዋና ዜናዎች ነበሩ። ተመልካቾች፣ በአዲስ ይዘትና አቀራረብ ኢቲቪ 57 ከ12 ሰዓት ጀምሮ በሶስት ክፍል ወደ እናንተ ሲደርስ ቆይቷል። አብራችሁን ስለነበራችሁ እናመሰግናለን። አንተነህ ደግፌ ነኝ። በሰላም ደሩ።
ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት በሶስተኛ ዓመት የስራ ዘመኑ ሰኔ 13 ቀን 2016 ዓ.ም ባካሄደው 33ኛ መደበኛ ስብሰባው።